አሸዋ። ቤት በምን ላይ ነው? ቤት በምን ላይ ነው የተመሰረተ? ቤት በምን ላይ ነው የተመሰረተ? ማለት ነው በአሸዋ። ቤት በምን ላይ ነው?
ቤት አሸዋ ላይ ነው የተመሰረተው፣ እስካሁን ሰላም ነው፣ ችግርም አላየው። በጋው ተስማምቶኛል፣ ምን ችግር ይመጣል? ውሃ እኮ ባሸዋ ወዲያው ይመጠጣል።
መስሎሃል?
ይልቅ ወጪ አታውጡ፣ አለት አትቧጥጡ፣ ወጪን ይቀንሳል። አሸዋ እኮ ሞልቷል። የኔስ ቤት አምራለች፣ በጣም ዘንጣለች፣ ላለሁበት ጊዜ ተመችታኛለች።
ተው ይቅርብህ።
አሸዋ ከሆነ የቤት መሰረት፣ አሸዋ ከሆነ የቤት መሰረት፣ አቤት ጉድ ፈላበት። አሸዋ ከሆነ የቤት መሰረት፣ አሸዋ ከሆነ የቤት መሰረት፣ አቤት ጉድ ፈላበት። ክረምት የመጣ ቀን፣ ዝናብ የመጣ ቀን፣ ጎርፉ የመጣ ቀን፣ ነፋስ የመጣ ቀን ጠራርጎ ይወስደዋል አንዱንም ሳያስቀር። ገንዘብ ከሆነ የሕይወት መሰረት፣ እውቀት ከሆነ የሕይወት መሰረት፣ አቤት ጉድ ፈላበት። ስልጣን ከሆነ የሕይወት መሰረት፣ ጥበብ ከሆነ የሕይወት መሰረት፣ አቤት ጉድ ፈላበት። ችግር የመጣ ቀን፣ ሐዘን የመጣ ቀን፣ መከራ የመጣ ቀን፣ ማጣት የመጣ ቀን ጠራርጎ ይወስደዋል አንዱንም ሳያስቀር። ቤት በምን ላይ ነው የተመሰረተ? ቤት በምን ላይ ነው የተመሰረተ? ማለት ነው በአሸዋ። ቤት በምን ላይ ነው? ቤት በምን ላይ ነው የተመሰረተ? ቤት በምን ላይ ነው የተመሰረተ? ማለት ነው በአሸዋ። ቤት በምን ላይ ነው?
ቤቴ ባለት ላይ ነው የተመሰረተው፣ ችግሩም በሽበሽ ነው፣ መከራም ብዙ ነው። ጎርፉ ሲወርድብኝ ነፋስ ሲነፍስብኝ አለት ላይ ስላለ ቤት ያልፈረሰብኝ።
ኧረ ምንም አትሆን።
አለት በቀላሉ አይገኝም ሲሉ የምደክም መስሎኝ ድሮ ተሞኘሁኝ። ያሸዋ ነጋዴው ነበርና ወሬው ቤቴን ባለት ብቻ ሰራው ከናካቴው።
ደግ አድርገሃል።
አለቱ ከሆነ የቤት መሰረት፣ አለቱ ከሆነ የቤት መሰረት፣ በቃ አለፈለት። አለቱ ከሆነ የቤት መሰረት፣ አለቱ ከሆነ የቤት መሰረት፣ በቃ አለፈለት። ክረምቱ ቢመጣ፣ ዝናቡን ቢወርድ፣ ጎርፉ ቢንደረደር፣ ነፋሱን ቢነፍስ ያንተ ቤት እንደው ፈጽሞ አይላወስ። ኢየሱስ ከሆነ የሕይወት መሰረት፣ ቃሉ ከሆነልህ የሕይወት መሰረት፣ በቃ አለፈለት። ኢየሱስ ከሆነ የሕይወት መሰረት፣ ቃሉ ከሆነልህ የሕይወት መሰረት፣ በቃ አለፈለት። መከራ ቢመጣ፣ ችግር ቢደርስብህ፣ ሐዘን ቢያጋጥምህ፣ ማጣት ቢያስቸግር አትነቃነቅ አለት ላይ ስላለ።
አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። ያየሁት በሥጋ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ፍቅሩ ሲዳስሰኝ። ያየሁት በሥጋ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ፍቅሩ ሲዳስሰኝ። ያየሁት በሥጋ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ፍቅሩ ሲዳስሰኝ። ያየሁት በሥጋ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ፍቅሩ ሲዳስሰኝ። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። ያየሁት በሥጋ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ፍቅሩ ሲዳስሰኝ።
ያየሁት በሥጋ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ክንዱ ሲዳስሰኝ። ያየሁት በሥጋ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ እጁ ሲዳስሰኝ።
ያየሁት በሥጋ አይደለም፣
ግን እርግጠኛ ነኝ
በሕይወት አይቼዋለሁ ፍቅሩ ሲዳስሰኝ።
አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣
አለቱ ነው መሰረቴ፣
አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣
ኢየሱስ ነው መሰረቴ፣
ኢየሱስ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣
ኢየሱስ ነው መሰረቴ፣
ኢየሱስ ነው መሰረቴ። ሃሌሉያ።
ኢየሱስ ነው መሰረቴ፣
ኢየሱስ ነው መሰረቴ፣
ኢየሱስ ነው መሰረቴ፣
ኢየሱስ ነው መሰረቴ። ሃሌሉያ። ኢየሱስ መሰረቱ የሆነለት ሰው ብቻ የሚዘምረው መዝሙር ነው። ሃሌሉያ። በስጋ ዓይናችን አላየነውም፣ ግን እርግጠኛ ነን ክንዱ ዳሶናል። ግን እርግጠኛ ነኝ በሕይወት አይቼዋለሁ ክንዱ ሲዳስሰኝ። ያየሁት በስጋ ዓይን አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ እጁ ሲዳስሰኝ። ያየሁት በስጋ ዓይን አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ክንዱ ሲዳስሰኝ። አለቱ ነው። ሃሌሉያ። ግን እርግጠኛ ነኝ በሕይወት አይቼዋለሁ እጁ ሲዳስሰኝ። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣
ለእኔስ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ።
ኢየሱስ ኢየሱስ ለዘላለም ጌታ ነው። አንድ ነገር ብቻ ልበላችሁና ልውጣ። ዝም ብዬ አይደለም ይሄንን live እየከፈትኩኝ ብቅ የምለው። አንዳንድ ሰዎች ዝም ብዬ የምደበር ይመስላችኋል። አይደለም። በጣም የሚገርም ማለት እውነቴን የምነግራችሁ የዘመኑ ክርስቲያን እንደዚህ አይነት መዝሙር አይሰማም። የት እንዳሉም አታውቋቸውም እንደዚህ አይነት መዝሙሮችን። ለምንድን ነው ወደ እናንተ የማመጣቸው? የክርስትናችን መሰረት ክርስቲያን ነን ብለን በእግዚአብሔር ቤት ስንኖር ምን ላይ ነው ተመስርተን ያለ ነው? እንዴት ነው በእግዚአብሔር ቤት የእግዚአብሔር ልጆች ሆነን እየኖርን ያለ ነው? በክርስቶስ ኢየሱስ ላይ የተመሰረተ፣ በኢየሱስ ላይ የጸና፣ አለቱ ጌታ ኢየሱስ የሆነለት ሰው መቼም ንቅንቅ አይልም። ዛሬ በእግዚአብሔር ስም እጠይቃችኋለሁ። አይኖቻችሁን ከነገሮች ላይ አንሱ። አይኖቻችሁን ከሁኔታዎች ላይ አንሱ። ኢየሱስን ተመልከቱ። መጽሐፍ ቅዱስ ሲናገር የእግዚአብሔርን ቃል የሚሰማ ደግሞም የሚያደርገው ቤቱን በአለት ላይ እንደሰራ ነው ይላል። ከዛስ የእግዚአብሔርን ቃል የሚሰማ ደግሞ የማያደርገው ቤቱን በአሸዋ ላይ እንደሰራ ነው። አያችሁ፣ ችግሩ የመስማትና ያለመስማት ሳይሆን ሁለቱም ይሰማሉ። በአሸዋ ላይ የሰራውን ቤቱን የእግዚአብሔርን ቃል ይሰማል፣ በአለት ላይ የሰራውን ቤቱን የእግዚአብሔርን ቃል ይሰማል። ግን ልዩነታቸው አሸዋና አለት የሚባለው ልዩነት የመጣው ከመስማትና ካለመስማት ሳይሆን በሰሙት ቃል ከመኖርና ካለመኖር ነው። ወገኖች፣ ስንበላ እግዚአብሔር ከኛ ጋር ያለ የሚመስለን፣ ሲርበን ደግሞ እግዚአብሔር ከኛ የራቀ የሚመስለን ካለን ተሳስተናል። አይደለም። እኛ የእግዚአብሔር የሆንነው በሆዳችን በመብላታችን በመልበሳችን ሳይሆን እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ስለኛ በደልና ኃጢአት አሳልፎ ሲሰጠው የእግዚአብሔር መሆናችን ተረጋግጧል። ፍቅሩም እዛ ጋር ተወስኗል። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። እግዚአብሔር እኛን የሚወደን ምግብ ሲሰጠን አይደለም፣ ወይንም የሚመስለን ልብስ ሲሰጠን አይደለም፣ ትዳር ሲሰጠን አይደለም። አሁን ፍለጋው ስለተቀየረ ነው። ወደ እግዚአብሔር ስንቀርብ ነገሮችን እየፈለግን እያሰብን አንቀርብም። የእግዚአብሔርን ፍቅር እያሰብን፣ የፍቅሩ ጥግ ደግሞ እንደነገርኳችሁ ልብሳችን ጋር አይደለም ያለው። የእግዚአብሔር የፍቅር ጥግ ምግባችን ጋር አይደለም። የእግዚአብሔር የፍቅሩ ጥግ ያለው ኢየሱስ ክርስቶስ ጋር ነው። አለቱ ነው መሰረታችን። ሲድራቅ ሚሳቅ አብደናጎም እንዳሉት ዛሬ እያሰብኩኝ ነበር። እግዚአብሔር የምፈልገውን ነገር ቢያደርግልኝም ባያደርግልኝም የምለው አንጀት ለመብላት አይደለም። እቺን ነገር ብቻ ነግሬያችሁ ልውጣ። ሲድራቅ ሚሳቅ አብደናጎም አምላካችን እግዚአብሔር አንተ ካነደድከው እሳት ሊያድነን ይችላል፣ ባያድነንም እንኳን ለወርቁ ምስል አንሰግድም ያሉት የእግዚአብሔርን አንጀት ሊበሉ አይደለም። ልብ ብላችሁ ስሙኝ፣ በእግዚአብሔር ስም እለምናችኋለሁ። ውስጤ የሚነድ ነገር ስላለ ነው። እኔ ከእግዚአብሔር የምፈልገው የምጠብቀው ነገር አለ። እግዚአብሔር ቢያደርግልኝ ብዬ የምፈልገው ነገር አለ። ቢያደርግልኝም ባያደርግልኝም ብዬ የምለው የእግዚአብሔርን አንጀት ለመብላት ውይ ውይ ሳሚዬ እንደዚህ ያለ ብሎ እግዚአብሔር እንዲያደርግልኝ ፈልጌ አይደለም። ባያደርግልኝም የእግዚአብሔር አብሮነት ሊያደርግልኝ ከምፈልገው ነገር እንደሚበልጥ ስለገባኝ ነው። ጌታ ምስክሬ ነው። ጌታ ነው ምስክሬ። እግዚአብሔር ነው ምስክሬ። እግዚአብሔር ነፍሴን ከአዳኞች ወጥመድ ቢያድናት ደስ ይለኛል፣ ባያድናትም ነፍሴ ልክ እንዳለፉት አባቶች እንደ ሰማዕታት ብትሰዋ ብትገደል እግዚአብሔርን አከብራለሁ። እኔ already በእግዚአብሔር ረክቻለሁ። የሆነ ነገር ጎድሎብኝ የማማረው እግዚአብሔር የለኝም። Already ረክቻለሁ። ዛሬ በተባለች በአሁን ሰዓት ነፍሴ ከስጋዬ ብትወጣ በእግዚአብሔር ደስተኛ ነኝ። እግዚአብሔር ነው ምስክሬ። ምን አይነት መንፈስ እንዳገኘኝ አንዳንድ ጊዜ ይገርመኛል። የሚገርም መንፈስ ነው ያገኘኝ ወገኖቼ። አለቱ መሰረት ሲሆንልን እንደዚህ ነው የምንሆነው። እንደዚህ ነው የምንሆነው። የሆነ እግዚአብሔር ሆይ የታለ ካላበላኸኝ ምናምን አንልም። ብንበላም ባንበላም ቢደረግልንም ባይደረግልንም እግዚአብሔር ከነገሮች በላይ ነው፣ ከሁኔታ በላይ ነው። የኛ አባት የኛ አምላክ እግዚአብሔር የ universe አምላክ ነው። የ universe አምላክ ነው። ምድር በ universe እይታ ነጥብ ናት። ይቺ ነጥብ በእግዚአብሔር ዘንድ አትረሳም። ብትረሳ እንኳን እኔ እናንተ ብንረሳ እንኳን አምላካችን ትልቅ ነው ወገኖቼ።
አንድ ነገር ብቻ ልበላችሁና ልውጣ። በእውነት ነው የምነግራችሁ፣ ከእግዚአብሔር ጋር ተጣበቁ። ከእግዚአብሔር ጋር መጣበቅን የመሰለ ነገር የለም። ቀን ላይ ለአንድ ለፓስተር ሳካፍላት ነበረ። በጣም የሚገርም ነገር ቀን ላይ ሳወራ የነበረው ነገር ላጫውታችሁ። አንድ ጊዜ የሆነ ጥያቄ በህይወቴ መጣ። እግዚአብሔር ጋር ቀርቤ የምጸልይበት ጉዳይ መጣና እግዚአብሔር ሆይ ይህንን ነገር አድርግልኝ፣ ይህንን ነገር አድርግልኝ እያልኩኝ መጸለይ ጀመርኩኝ። ይሄ የዓመታት ጉዳይ ነው፣ በጣም የቆየ ነገር ነውና ስጸልይ ሳላስበው ከእግዚአብሔር ጋር ያለኝ attachment እየጠነከረ መጣ። ሳላስበው ነው። ጉዳዬ ይዤ የቀረብኩት የጸሎት ርዕስ በእግዚአብሔር ፊት ይህን አድርግልኝ የሚል ነው። እኔ በጓዳዬ ስጸልይ ምን አገኘኝ መሰላችሁ? ፍቅር፣ እግዚአብሔርን ማየት፣ እግዚአብሔርን ማውራት እየወደድኩኝ መጣሁ። ከዛ በኋላ ልክ እንደዚህ አይነት relationship ውስጥ ስገባ ጸሎቴን ሳጠነክር አንድ ነገር አልኩኝ በእግዚአብሔር ፊት። ዛሬም በእግዚአብሔር ፊት የምጸልየው እስከ ህይወቴ ፍጻሜ የምጸልየውን ጸሎት በዛ ሰዓት ጸለይኩኝ። ምን አልኩኝ መሰላችሁ? እግዚአብሔር ሆይ ይህንን ነገር ብታደርግልኝ ደስ ይለኝ ነበር። በዚህ አይነት መንፈስ ነው ወደ አንተ የመጣሁት። አሁን ግን የሚያስፈልገኝ የጥያቄ መልስ ሳይሆን እንደዚህ አይነት relationship ነው ካንተ ጋር የሚያስፈልገኝ። ለካ አያችሁ፣ የምንፈልጋቸው ነገሮች ወደ እግዚአብሔር የሚያስጠጉን፣ እምነታችንን የሚያጠነክሩልን እንጂ እነዛን ነገሮች አግኝተን እግዚአብሔርን ረስተን በነገሮቻችን ላይ የምናርፍ አይደለንም። ለካ ማረፊያችን ከእግዚአብሔር ጋር ያለ relationship ነው። ከእግዚአብሔር ጋር ያለን ቁርኝት ነው የሚያሳርፈን። እግዚአብሔር ወደ ራሱ አስጠጋኝ፣ በዚህ ጥያቄ በሚመስል ነገር ወደ ራሱ አስጠጋኝ። ስለዚህ ምን አልኩት? እግዚአብሔር ሆይ ከዚህ በኋላ አንድ ነገር ገብቶኛል። ደስ የምሰኘው የማርፈው ነፍሴ እፎይ የምትለው ጥያቄን ስትመልስልኝ ሳይሆን ከአንተ ጋር ስነካካ ነው። መኖር የማልችለው ያለ አንተ ነው እንጂ ያለ ጥያቄ መልስ አይደለም። የጥያቄ መልስ ባይመጣ ደስ ባይለው፣ ገባችሁ አይደለም? ይዤ የቀረብኩት ጉዳይ አለ እግዚአብሔር ጋር። ይህንን ነገር ልታደርግልኝ ይገባል። እኔ ልጅ ነኝ እግዚአብሔር ሆይ እንዴት ሆኖ ምናምን ያልኩትን ነገር ረስቼ እወድሃለሁ እግዚአብሔር ሆይ፣ አፈቅርሃለሁ እግዚአብሔር ሆይ ማለት ጀመርኩኝ ማለት ነው። ምናልባት ለአንድ ሰው ሊጠቅም ይችላል። ወገኖቼ የሚያስፈልገን በእግዚአብሔር ፊት ይዘን የቀረብነው ጥያቄ መመለሱ ሳይሆን የሚያስፈልገን ከእግዚአብሔር ጋር ያለን attachment ነው። ከእግዚአብሔር ጋር ልንጣበቅ፣ ጸሎታችንን ልናበዛ፣ አምልኳችንን ልናበዛ፣ እወድሃለሁ እግዚአብሔር ሆይ፣ አምንሃለሁ፣ ብታደርግልኝም ባታደርግልኝም በአንተ ረክቻለሁ፣ በአንተ ደስ ይለኛል ልንል ይገባል። ይሄ ህይወታችን after all የኛ አይደለም። ትክክለኛ ክርስቲያኖች ከሆንን ይሄ ህይወታችን የኛ አይደለም፣ የኛ አይደለም። በእውነት ነው የምነግራችሁ። እናንተ በገንዘባችሁ የገዛችሁት የእናንተ property የሆነ ነገር እናንተ take care እንደምታደርጉት ይሄ ህይወታችን የጌታ ከሆነ እሱ ነው take care የሚያደርገው። ስለዚህ ለእግዚአብሔር እንተውለት፣ ለእግዚአብሔር እንተወው። ዛሬ ቅድም ላይ በጣም የሚገርማችሁ ብዙ ወደ እናንተ ላመጣቸው የምፈልገው የምነቃቃባቸው ዝማሬዎችና መረዳቶች አሉ። ቅድም ላይ ሊሊ ስትዘምር ትቼለታለሁ የኔን ጉዳይ ስትል እየሰማኋት ገርሞኝ እኔም እኮ ትቼዋለሁ፣ ረስቼዋለሁ። ሳሚን እንዴት ነው የማደርገው፣ ከዚህ ነገር እንዴት ነው የምጠበቀው የሚለውን ነገር ከዚህ በፊት ወደ እግዚአብሔር ከመቅረቤ በፊት ራሴን ለእግዚአብሔር ሙሉ ለሙሉ አሳልፌ ከመስጠቴ በፊት የምመላለስበት የጭንቀት ጥንቃቄ የሚመስል ለራሴ የተጠነቀቅኩኝ የምመስልበት ነገር ግን የምጨነቅባቸውን ጎዳናዎች ረስቻቸው አንዳንድ ጊዜ ነገሮች በራሳቸው ሲሰካኩ ያሉ። ተውለት ለእግዚአብሔር። ንብረትነታችሁ የእግዚአብሔር ከሆነ ተውለት። ከኛ የሚጠበቀው ከእግዚአብሔር ጋር real relationship፣ real ነው ያልኳችሁ። የሆነ ነገርን ፈልገን የምንቀርበው ብቻ ሳይሆን በፍቅር እግዚአብሔርን ወደን እግዚአብሔርን አፍቅረን የምንጠጋው ነገር ነው የሚያስፈልገን። ስለዚህ ወገኖቼ ቤታችንን በአለት ላይ ከሰራን ምንም የሚያስጨንቅ ነገር የለም። ዛሬ ብንሞት ወዴት እንደምንሄድ እናውቃለን። ብንበላ ባንበላ፣ ብንጠጣ ባንጠጣ በክርስቶስ ኢየሱስ ላይ የተመሰረተ ሰው ምንም አይሆንም። እውነት ነው የምላችሁ። ሰዎች ውይ ሳሚ ሞተ ሊሏችሁ ይችላል። ኢየሱስ ክርስቶስን እንደተመታ በእግዚአብሔር እንደተቀሰፈ ቆጠሩት ይላል። እሱ ግን የክብር ሞት ነው የሞተው። የሰው ልጅ የሚከብርበት ጊዜ ደርሷል እያለ ነው የሞተው። እስጢፋኖስን ተመልከቱ። ሲወገር የተወገረው የእግዚአብሔር ልጅ በእግዚአብሔር ቀኝ ቆሞ አየዋለሁ እያለ ፊቱ በርቶ ነው የሞተው። አያችሁ፣ በሰው ዘንድ ውርደት የሚመስለው ውርደታችን እንኳን ክብር የሚሆነው በክርስቶስ ኢየሱስ ላይ ስንመሰረት ነው።
ስለዚህ እንመስረት። እወዳችኋለሁ። በጣም ነው የምወዳችሁ። I wish ከዚህ በላይ የገባኝን ነገር በቃላት ተርጉሜ ለእናንተ ማቅረብ ብችል ደስ ይለኛል። ዛሬ ትውልድ እንጀራን እየፈለገ፣ ትውልድ የሆነ ነገርን እየፈለገ ከእግዚአብሔር እየሸሸ ያለበት ዘመን ላይ ነው። ልባችሁ በመብልና በመጠጥ ብዛት እንዳይከብድ፣ ይህም መጨረሻው ቀን ክርስቶስ ኢየሱስ ተመልሶ የሚመጣበት ቀን ድንገት እንዳይሆንባችሁ ስትጸልዩ፣ ከእግዚአብሔር ጋር relationship ስታደርጉ ቆዩ። ሉቃስ 21:34 የሚናገር ነው። ሉቃስ 21:34 ልባችሁ በመብልና በመጠጥ ብዛት እንዳይከብድ ብሎ ይናገራል። ልባችሁ አይክበድ። ምን እበላለሁ፣ ምን እጠጣለሁ፣ ምን አገባለሁ ምናምን አትበሉ። ተዉት፣ እሱ ለእግዚአብሔር ተውለት። እናንተ ግን real የሆነ relationship በፍቅር መመላለስ ከእግዚአብሔር ጋር አድርጉ። እኔ የገባኝን የምኖርበትንና የምወደውን ህይወት ነው ያካፈልኳችሁ። እወዳችኋለሁ። ዘመናችሁ ይባረክ። አሁንም የቀረ ነገር ካለ ተመልሼ እመጣለሁ። እድሜ ለቴክኖሎጂ፣ ካልሰለቻችሁ አካፍላችኋለሁ። እወዳችኋለሁ። ተባረኩልኝ። መልካም ቀን።